እናታችን በጣም እግሬን ያመኝ ነበር አለች። በዚህኛው በኩል prophet ጸልዩ ሲል እጄን ጭኜ ጸለይኩኝ። ሳንቀሳቅሰው የሆነ ነገር ወጋኝ እግሬን። ከዛ በኋላ normal ተመለሰ፣ ዳንኩኝ።
አግዘውሽ ነው church ውስጥ የገባሽው?
አንክሼ እንደመጣው በእግሬ በስነ ስርዓት ተራምጄ እመጣለሁ ብዬ ነው ሁላ ከቤት የመጣሁት ዛሬ ማለት ነው።
እያነከሽን የመጣሽው?
እያነከስኩ፣ በጣም እያመመኝ እያነከስኩ ነው የመጣሁት እና ተፈውሻለሁ። እግዚአብሔርን አመስግኑ።
አሁን ጌታ ፈወሰሽ።
ይህ ወንድሜ ለአንድ ወር ያክል የግራ ኩላሊቱን ያመው ነበር።
በጣም ያማል። ከባድ ስራ መስራት አልቻልኩም። ግን አሁን የለም፣ ተሽሎኛል። ሁሉ ሰላም፣ ሁሉም ሰላም ነው።
በሽታው የሚባል የለም። ልጁም ተፈወሰ።
ልጁም ተፈወሰ።
የጉበት ካንሰሩ?
እኔም ደህና፣ አዎ ተሽሎኛል።
አባቴ ይሄ ወንድም ለረጅም ጊዜ አይኑ ያነባ ነበር። ቁጭ ባለበት ዝም ብሎ አይኑ ያነባ ነበር። እሱ ብቻ አይደለም፣ ከፍተኛ የሆነ የወገብ ህመም ነበረበት።
ወገቤን በጣም ነበር የሚያመኝ። ከዛን እንደውም ወንበር ላይ ስለተቀመጥኩ ነው እንዴ ልውጣ እያልኩኝ ነበር። በጣም አስጨንቆኝ ነበር። ከዛን የሚያማችሁን ቦታ ያዝ ስትለኝ ወገቤንና አይኔን እንደዚህ ያዝኩኝ። አይኔ በጣም ነበር የሚያነባኝ። ከዛን እንደዚህ ስል ሁለቱም ለቀቀኝ።
ሁለቱም ተፈወሰ።
አዎ፣ ሁለቱንም ተፈወስኩ።
አባቴ ይሄ ወንድም ለረጅም ጊዜ ወገቡን ያመው ነበር፣ ራሱንም ያመው ነበር። አሁን አንተ እየጸለይክ በነበረበት ሰዓት በዚህኛው ጎኔ አለ፣ በግራ በቀኝ ጎኔ ልክ እንደ ጦር የሆነ ነገር ገባና በዚህ በኩል ወጣ አለ። ራሴንም ልክ እንደ ኤሌክትሪክ ነዘረኝ አለ። አለቅሳለሁ፣ ምን እንደሚያስለቅሰኝ አላቅም አለ።
በጣም ያስለቅሰኛል። በቃ እንደ እሳት ሰውነት የነደደና በቀኝ በኩል በቃ እንደ ጦር ወጋኝ። በዚህ ሲወጣ ታወቀኝ። ከሙስሊም ቤተሰብ ነው የመጣሁት። በቃ ዱዓ አርግልኝ ይላለሁ። ጭራሽ ባሰ።
እኔ ዱዓ ካደረግኩልህ በኋላ ምን ተሰማ?
በጣም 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 ተሰማ።
አባቴ ይሄ ወንድማችን ለ10 ዓመት ሙሉ ደረቴ ላይ እንደ ድንጋይ የሚከብደኝ ነገር ነበረ። በሱ በተጨማሪ ደግሞ ኩላሊቴን በጣም ነበር የሚያመኝ። በጣም 10 ጊዜ ነው ሽንት ቤት የምመላለሰው። በጣም shame እያዘኝ ነበር አለ። አሁን እየተጸለየ የ10 ዓመቱ በሽታ አሁን ተፈወስኩኝ።
ተቀምጬ ልነሳ ልነሳ እያልኩት ነበረ። አሁን ግን እግዚአብሔር ይመስገን ተፈውሻለሁ።
አሁን ፈውስ ጸንቷል።
ተፈውሻለሁ።
ልብህን የሚያምህ ነገር ትቶሃል?
የለም።
ኩላሊቱሳ?
ኩላሊቱም ነፃ ነው።
አባቴ ይሄ ወንድም ከአንድ ዓመት በፊት ከሞተር ወድቆ እግሩ እንደፈለገ አይንቀሳቀስለትም ነበር። ታክሲ ውስጥ even ሲቀመጥ መኪና ውስጥ የፊተኛ ወንበር ከነካው ያማው ነበር።
ምንህን ነበር የሚያምህ?
ከሞተር ወደቅኩኝ። ከዛን ጉልበቴ ተመታ። እንዲህ ሎሚ መንካት አልችልም።
እግርህን ጉልበትህን መንካት አልችልም።
አዎ፣ እንዲህ ጉልበቱን እቺ እንዲህ ስነካው በጣም ነው የሚያመኝ።
አሁንሳ?
አሁን ምንም ነገር አይሰማኝም።
እስኪ በደንብ ንካው።
አረ ምንም ነገር የለም።
አሁን በየትኛውም ስፍራ ላይ ለሚያማችሁ ሰዎች በሙሉ ጸልያለሁ። በእምነት ለመቀበል ready ከሆናችሁ ብቻ። ክብር ለኢየሱስ ይሁን።
Do it, Daddy.
የምጸልይላቸው ሰዎች ምን አይነት ሰዎች ናቸው? አንድ፣ እግራቸው መንቀሳቀስ የማይችል ሰዎች፣ እግሮቻቸው ሽባ የሆኑ ሰዎች፣ እግሮቻቸው ላይ በጣም ከባድ ችግር ላለባቸው ሰዎች፣ ሁለት ደግሞ የማየትና የመስማት ችግር ላለባቸው ሰዎች እጸልያለሁ። እናንተ ሰዎች አሁን በእምነት ተቀበሉ እና testify ለማድረግ ready ሆናችሁ፣ ለመመስከር ready ሆናችሁ ሰዎች፣ እግዚአብሔር አሁን ተአምራት ቢያደርግልኝ፣ አሁን ብፈወስ፣ አሁን ነፃ ብወጣ፣ አሁን እግሬ መንቀሳቀስ ቢጀምር፣ አሁን የሌለኝ የሰውነት አካሌ ቢገጠም፣ ፈውሳችሁን ለመቀበል ዝግጁ ናችሁ? የሚያማችሁ የሰውነት ክፍል ላይ ብቻ እጆቻችሁን አድርጉ። አባት ሆይ በጌታ በኢየሱስ ስም እጸልያለሁ። ከጤንነታቸው ያጡት የትኛውም ነገር ሁሉ በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። አሁን የትኛውም በሽታ ከነሱ ህይወት ላይ እንዲያጡ ትጸልያለሁ። ስም ያለው ስም የሌለው፣ ዶክተር የነገራቸው ያልነገራቸው በሽታ በሙሉ በጌታ በኢየሱስ ስም አሁን እንዲያጡ ትጸልያለሁ። አሁን ፈውስ ያግኛቸው። አሁን መንፈስ ቅዱስ እነሱን ለመፈወስ እንድታልፍ እጸልያለሁ። ሞተ፣ አበቃ፣ አለቀ ባላችሁት ጉዳይ ላይ አሁን ትንሣኤ እንዲሆን እጸልያለሁ።
አሜን።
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 የሞቱ ሴሎቻችሁ አሁን ትንሣኤ እንዲያገኛቸው እጸልያለሁ።
አሜን።
ነርቮች፣ የትኞችም የሰውነት ክፍሎች በሙሉ ላይ አሁን ትንሣኤ እንዲሆን እናገራለሁ።
አሜን።
አሁን የሞተን የሚያስነሳውን የኢየሱስን ስም እጠራለሁ። ትንሣኤ፣ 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 ትንሣኤ።
አሜን።
የሞቱ ትዳሮች አሁን ትንሣኤ እንዲያገኛቸው ጸልያለሁ። የሞቱ ፋይናንሶች አሁን ትንሣኤ እንዲያገኛቸው ጸልያለሁ። አሁን ትንሣኤ እንዲያገኛቸው ጸልያለሁ።
አሜን።
አሁን ትንሣኤ እንዲያገኛቸው ጸልያለሁ።
አሜን።
በፋይናንሳችሁ ነገራችሁ ላይ ትንሣኤን እናገራለሁ። በጤንነታችሁ ላይ ትንሣኤን እናገራለሁ። በስራችሁ ላይ ትንሣኤን እናገራለሁ። በትዳራችሁ ላይ ትንሣኤን እናገራለሁ። አሁን ትንሣኤ እንዲሆን እጸልያለሁ። አሁን በኢየሱስ ስም ኃይል ትንሣኤ፣ ትንሣኤ።
አሜን። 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 አሜን።
የሞተውን ነገር አሁን ህይወት ሲዘራ ያለው የሞተ የትኛውም የሰውነት ክፍል አሁን ህይወት ሲዘራ ያለው።
አሜን።
እግሮቻችሁ መንቀሳቀስ ሲጀምሩ ያለው።
I receive.
አይኖቻችሁ ማየት ሲጀምሩ ያለው።
I receive.
ጆሮቻችሁ ሲያዳምጡ ያለው።
አሜን።
ጆሮቻችሁ ሲሰሙ ያለው።
አሜን።
በኢየሱስ ስም ኃይል ፈውስ ሆነ፣ ፈውስ ሆነ።
አሜን። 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 አሜን።
አሁን በእነዚህ በጠራኋቸው በሽታዎች ላይ ፈውስ እንዲሆን ጸለይኩኝ።
አሜን።
እግሮች አሁን መንቀሳቀስ ጀመሩ።
አሜን።
የማይሰሙ ጆሮዎች አሁን መስማት ጀመሩ።
አሜን።
የማያዩ አይኖች አሁን ማየት ጀመሩ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ።
አሜን።
ፈውሳችሁን ተቀበሉ፣ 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 ተቀበሉ።
I receive, I receive. አሜን። አሜን።
ፈውሳችሁን ተቀበሉ፣ ፈውሳችሁን ተቀበሉ።
አሜን።
እግሮች ሲንቀሳቀሱ ያለው፣ እግሮች ሲንቀሳቀሱ ያለው፣ ጆሮዎች መስማት ሲጀምሩ ያለው፣ አይኖች ማየት ሲጀምሩ ያለው፣ የማየት ችግር አሁን ጥሏችሁ ሲሄድ ያለው፣ የመስማት ችግር ጥሏችሁ ሲሄድ ያለው፣ እግሮቻችሁ ሲፈወሱ ያለው፣ እግሮቻችሁ ሲፈወሱ ያለው፣ የጤንነት ተአምራታችሁን ተቀበሉ።
አሜን። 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 አሜን።
አሁን የሚያማችሁን ስፍራ አይኖቻችሁ፣ እጆች፣ ምንም ነገር check አድርጋችሁ መምጣት ትችላላችሁ። ምንም ነገር check አድርጋችሁ መምጣት ትችላላችሁ። ኑ የተፈወሳችሁ ሰዎች ኑ። አሁን check አድርጋችሁ የተፈወሳችሁ ሰዎች ኑ። ፈውስ አሁን አግኝቷቸዋል። አይኖቻችሁ ተፈውሰዋል። ጆሮቻችሁ ተፈውሰዋል። የሚያማችሁ የትኛውም የሰውነት ክፍል ሁሉ ተፈውሷል። የትኛውም አይነት በሽታ ከእናንተ ህይወት ላይ ተባሯል። የናዝሬቱ ኢየሱስ ፈውሳችሁን አጽንቶታል። የናዝሬቱ ኢየሱስ ፈውሳችሁን አጽንቶታል። የናዝሬቱ ኢየሱስ ፈውሳችሁን አጽንቶታል። የተፈወሳችሁ ሰዎች check አድርጋችሁ መምጣት ትችላላችሁ። እግሮቻችሁን check ማድረግ ትችላላችሁ። አይኖቻችሁን check ማድረግ ትችላላችሁ። ጆሮቻችሁን check ማድረግ ትችላላችሁ። ይችላል። የናዝሬቱ ኢየሱስ ይችላል።
ይችላል።
መፈወስ ይችላል።
ይችላል። አባቴ እናታችን በጣም እግሬን ያመኝ ነበር አለች በዚህኛው በኩል እና church ስገባ ራሱ እያነከስኩ ነው የገባሁት። ዲያቆኖች እየረዱኝ ነበር ወደ ውስጥ የገባሁት አለች። አሁን prophet ጸልዩ ሲል እጄን ጭኜ ጸለይኩኝ። ሳንቀሳቅሰው የሆነ ነገር ወጋኝ እግሬን። ከዛ በኋላ normal ተመለሰ፣ ዳንኩኝ።
አግዞሽ ነው church ውስጥ የገባሽው?
ስገባ አይዞሽ እያለኝ ነው። በዛ ጋር ነበር ስገባ የነበረው።
ድምፅሽን ከፍ አድርጊ።
ከቤትም ስመጣ በጣም እያመመኝ ነበር። እንደውም ልመጣ ራሱ ሊያስቀረኝ ፈልጎ ነበር፣ ግን የመንፈስ እንትን አሰራር እንደሆነ አውቄዋለሁ። ትላንትና ከሰንዳፋ በኬ ነው የመጣሁት። ልመጣ ስል ነው የሆነ በፊትም ያመኛል እግሬ፣ ድንጋይ ረገጥኩኝ እንትን አለ ዞረ። አልታሸሁት። መታሸት ደግሞ በጣም ስለምፈራ ዘይት ባለው የዛሬ 2 ወር የገዛሁት ነበር። እሱን ረጫው። ከቤት ስወጣ አንክሼ እንደመጣው በእግሬ በስነ ስርዓት ተራምጄ እመጣለሁ ብዬ ነው ሁላ ከቤት የመጣሁት ዛሬ ማለት ነው።
እያነከስሽ ነው የመጣሽው?
እያነከስኩ በጣም እያመመኝ እያነከስኩ ነው የመጣሁት እና ተፈውሻለሁ። እግዚአብሔርን አመስግኑ።
አሁን ጌታ ፈወሰሽ።
እና ደግሞ ሌላ ምስክርነቴ እኔ ይሄን church ያየሁት የዛሬ 2 ወር አካባቢ TV channel ስከፍት ነው እና መምጣት አለብኝ ብዬ መጥቼ ደጅ ነው የተካፈልኩት። እዛ ሆኜ የተካፈልኩኝ አሜን ብዬ ወደ ቤት የገባው። ስገባ አምና በጣም ብዙ ችግር ገጥሞኝ ነበረ። ልጄም ትምህርት ቤት አቋርጣ ነበር። የትምህርት ቤት መክፈል አቅቶኝ አመት ሙሉ ብድር እኔ ሰው ላይ ብድር ሰጥቼ ያ ሰው ሳይመልስልኝ እኔ ብድር ጠይቄ የሚሰጠኝ ሁሉ አጥቼ ነበር እና አሁን እዚህ ከመጣው ጀምሮ ሁሉ ነገር እየሆነልኝ ነው። የቤት ክራይ የእህቴ ልጅ እየከፈለልኝ ነው። 14 ሺህ ብር የትምህርት ቤት ዕዳ ነበረብኝ። እሱን ከውጭ ሀገር የመጣች የአጎቴ ልጅ እሱን ከፈለችልኝ እና በጣም እግዚአብሔር እየረዳኝ ነው። እግዚአብሔርን አመስግኑልኝ።
አሜን። ፈውስሽ ጸና፣ ተአምራትሽ በዛ።
አሜን። አሜን።
በኢየሱስ ስም።
አሜን።
ምን ሆነለት?
ይህ ወንድሜ ለአንድ ወር ያክል የግራ ኩላሊቱን ያመው ነበር።
እሺ።
እና ከባድ ስራ አያሰራውም፣ እንደ ልቡ አያንቀሳቅሰውም ነበር። አሁን ፓፓ አንተ እየጸለይክ እያለ ኃይል አገኘው፣ እንደ ልቡ መንቀሳቀስ ጀምረዋል።
አይንቀሳቀስም ነበር።
በጣም ያማል። ከባድ ስራ መስራት አልቻልኩም። ግን አሁን የለም፣ ተሽሎኛል። ሁሉ ሰላም ሁሉም ሰላም ነው።
በሽታው የሚባል የለም።
የለም።
ይሄን ኢየሱስ ምን ትለዋለህ?
አመሰግናለሁ። ደግሞ ባለፈው እሁድ ላይ መጥቼ ልጁ ካንሰር ኮላ እንትና ጉበት ካንሰር ነበረ።
እሺ።
ጉበት ካንሰር ላይ እንደዚህ ኦቶና ላይ የታመመ ነው። እኔ ሕክምና እሱ እየወሰደ ነው። ወደዛ መሄድም ገንዘብ የለኝ። ፓስተር ጸልይ ስል እዛ ቆሞ ነበረ። እሱ አጸለይ ነበር። ፎቶ ላይ ጉበት ካንሰር ማለት ሰው ሲጨባበጥ በጨባብጣ ላይ በላብ ላይ የሚተላለፍ በሽታ ነው። ልጁ ወደ ሰው አያስጠጋም፣ አያስተመምም። ዶክተሮች ብቻ ያሳምማል። ግን አሁን ልጁም ተሽሎኛል።
ልጁም ተፈወሰ።
ልጁም ተፈወሰ።
የጉበት ካንሰሩ።
አዎ ተሽሎኛል። እና እግዚአብሔር አመሰግናለሁ።
ከዚህ ሰዓት ጀምሮ ፈውሳችሁ ጸንቷል።
አሜን።
የእግዚአብሔር እጅ በእናንተ ጉዳይ ላይ ጣልቃ ገባ በኢየሱስ ስም።
አሜን። አሜን። በኢየሱስ።
አባቴ ይሄ ወንድም ለረጅም ጊዜ አይኑ ያነባ ነበር። ቁጭ ባለበት ዝም ብሎ አይኑ ያነባ ነበር። እሱ ብቻ አይደለም፣ ከፍተኛ የሆነ የወገብ ህመም ነበረበት። አሁን አንተ እየጸለይክ በነበረበት ሰዓት ወገቡንም አይኑንም በእጁ ይዞ ነበረ። ልክ ጸልየ እንደጨረስክ check አደረገ፣ ሁለቱንም ነፃ ነው።
ሁለቱም ተፈወስክ።
ሁለቱንም ተፈወስኩኝ። አዎ፣ ወገቤን በጣም ነበር የሚያመኝ። ከዛን እንደውም ወንበር ላይ ስለተቀመጥኩ ነው እንዴ ልውጣ እያልኩኝ ነበረ። በጣም አስጨንቆኝ ነበረ። ከዛን የሚያማችሁን ቦታ ያዝ ስትለኝ ወገቤንና አይኔን እንደዚህ ያዝኩኝ። አይኔ በጣም ነበር የሚያባኝ አይ የሚያነባኝ። ከዛን እንደዚህ ስል ሁለቱም ለቀቀኝ።
ሁለቱም ተፈወስክ።
አዎ፣ ሁለቱንም ተፈወስኩኝ።
ይሄን ጌታ ምን ትለዋለህ?
እግዚአብሔር አመስግኑልኝ፣ በጣም አመስግኑልኝ፣ ወደዋለሁ።
ክብር ለኢየሱስ ሲሆን ከዚህ ሰዓት ጀምሮ ፈውስ ጸንቷል በኢየሱስ ስም።
አሜን።
ተባረክ።
አባቴ ይሄ ወንድማችን ይሄን ሳምንት በጣም እየታመምኩ ነበር፣ ሆዴን በጣም painful ነበረ። ለማንም አልነገርኩኝም። አሁን እዚህ መጥቼ ጉባኤ ውስጥ ከገባሁ እያመመኝ ነበር ስመጣ አለ። አሁን ግን የሚያማችሁ ቦታ ላይ ጫኑ ሲባል እጄን ሆዴ ላይ ጫንኩኝ፣ ሙሉ በሙሉ ተፈውሻለሁ።
ይሄን ሳምንት ሙሉ በጣም እያመመህ ነበር። አሁን ምን ተሰማ?
አሁን ምንም ሰላም ነው።
ሰላም ነው። ይሄን ኢየሱስ ምን ትለዋለህ?
እግዚአብሔር ስሙ ይተባረክ።
አሜን።
አሜን።
ክብር ለኢየሱስ ሲሆን ፈውስ ጸንቷል በኢየሱስ ስም።
አሜን።
ተባረክ።
አባቴ ይሄ ወንድም ለረጅም ጊዜ ወገቡን ያመው ነበር፣ ራሱንም ያመው ነበር። አሁን አንተ እየጸለይክ በነበረበት ሰዓት በዚህኛው ጎኔ አለ፣ በግራ በቀኝ ጎኔ ልክ እንደ ጦር የሆነ ነገር ገባና በዚህ በኩል ወጣ አለ። ራሴንም ልክ እንደ ኤሌክትሪክ ነዘረኝ አለ። አለቅሳለሁ፣ ምን እንደሚያስለቅሰኝ አላቅም አለ። መጨረሻ ላይ ራሴን check ሳደርግ ሁለቱንም ነፃ ሆኛለሁ አለ።
አሁን ራስህም የለም ወገብህም የለም።
ወገቤም የለም ራሴም ንጹህ ነው።
ምን ተሰማ ሲጸለይ?
በጣም እንደ ያስለቅሰኛል። በቃ እንደ እሳት ሰውነት የነደደና በቀኝ በኩል በቃ እንደ ጦር ወጋኝ። በቃ እንትን አልኩ። በዚህ ሲወጣ ታወቀኝ እና አሁን ስፈትሽ እዛው መቀመጫ ቁጭ ብድግ ስል ደህና ነው።
ምን ያህል ጊዜ ነበር ያመመህ?
በቃ እድሜ ልክ ማለት እኔ ነፍሴን ካወቅኩ ጀምሮ አባቴ እንዲህ ብሎ ነው አጎንብሶ የሚሄደውና የእሱ መንፈስ፣ እኔ ከሙስሊም ቤተሰብ ነው የመጣሁት። የእሱ መንፈስ ነው እንደ attack የሚያደርገኝ ብዬ እሱ ይመስለኛል። እየናፈቅከኝ ነው እኮ በቃ ዱዓ አርግልኝ ይላለሁ። እሱ እዛ ሆኖ ዱዓ ሲያደርግ ይለቀኛል። አሁን ግን ጌታን ከተቀበልኩ በኋላ ጭራሽ ባሰ። የጉልበት ስራ ነው የምሰራው፣ እያንፏቀቅኩ ነው የምሰራው። ቆሜ እንደ ሰዎች እኩል መስራት አልችልም ነበር። አሁን ግን እግዚአብሔር ይመስገን።
አጎንብሰህ ነበር የምትንቀሳቀሰው?
አዎ።
አሁን እኔ ዱዓ ካደረግኩልህ በኋላ ምን ተሰማ?
በጣም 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 ተሰማ።
Glory, glory, glory።
በጣም ነው ደስ ያለኝ።
አሁን ሰላም ነህ?
አሁን ሰላም አሜን።
ነፃ ወጥተሃል።
አዎ ነፃ ወጥቻለሁ።
ይሄን ኢየሱስ ምን ትለዋለህ?
በጣም እወደዋለሁ። ምን ቃላት ያንሰኛል፣ ቃላት ያንሰኛል ለመግለጽ ቃላት ያንሰኛል። ወደ ኋላ የግብፅን ሽንኩርት አልበላም ከገደልከኝም አንተ ካዳንከኝም አንተ እያልኩ ነበረ።
ለፈወሰው ለናዝሬቱ ኢየሱስ፣ ለፈወሰው ነፃ ላወጣው ለናዝሬቱ ኢየሱስ።
አሜን።
ከዚህ ሰዓት ጀምሮ ፈውስ ጸንቷል።
አሜን።
በኢየሱስ ስም።
አሜን።
አሜን።
አባቴ ይሄ ወንድማችን ለ10 ዓመት ሙሉ ደረቴ ላይ እንደ ድንጋይ የሚከብደኝ ነገር ነበረ እና ስንጠራራ ራሱ የሚጮኸው ድምፅ አጠገቤ ጋር ላለው ሰው ይሰማል። በሱ በተጨማሪ ደግሞ ኩላሊቴን በጣም ነበር የሚያመኝ። በጣም 10 ጊዜ ነው ሽንት ቤት የምመላለሰው። በጣም shame እያዘኝ ነበር አለ። አሁን እየተጸለየ የ10 ዓመቱ በሽታ አሁን ተፈወስኩኝ አለ።
አሁን የለም።
የለኝም።
እስኪ ንካው፣ ድንጋዩ ምንም ነገር የለም።
ተቀምጬ ልነሳ ልነሳ እያልኩት ነበረ። አሁን ግን እግዚአብሔር ይመስገን ተፈውሻለሁ።
አሁን ፈውስ ጸንቷል።
ተፈውሻለሁ።
ልብህ የሚያምህ ነገር ትቶሃል።
የሉም።
ኩላሊቱሳ?
ኩላሊቱም ነፃ ነው።
ከዚህ ሰዓት ጀምሮ ፈውስ ጸና።
አሜን።
በኢየሱስ ስም።
አሜን።
አሜን። ተባረክ።
አባቴ ይሄ ወንድም ከአንድ ዓመት በፊት ከሞተር ወድቆ ይሄ ሎሚውን መሬቱ መቶት በጣም ያመው ነበርና እግሩ እንደፈለገ አይንቀሳቀስለትም ነበር። ታክሲ ውስጥ even ሲቀመጥ መኪና ውስጥ የፊተኛው ወንበር ከነካው ያመው ነበር። አሁን አንተ ከጸለይክ በኋላ check አደረገ፣ እግሩን እያንቀሳቀሰ ነበረ። አሁን ነፃ ነው።
ምንህን ነበር የሚያምህ?
ጉልበትህን ነበር የሚያመኝና አዎ።
ሎሚውን ማለት ነው። እሺ።
እንደ አጋጣሚ ከሞተር ወድቄ ነው። ሞተር እየነዳው ወንድሜን ከኋላ የታመመ ወንድም ነበረና እሱን ጭኜ ሐኪም ቤት እየወሰድኩኝ ከሞተር ወደቅኩኝ። ከዛን ጉልበቴ ተመታ። በሰዓቱ ስጋጋጥ የሆነ ቁስል ነው ምናምን ብዬ ነበረ ያየው።
ከምን ያህል ጊዜ በፊት?
አንድ አመት ሆኗል።
አንድ አመት። እሺ።
አዎ አንድ አመት ሆኗል። አሁን ስጸለይ እንዲህ እሱን ይዤ ነበር እንደው እየጸለይኩኝ ነበርና አሁን ላይ ምንም ነገር አይሰማኝም።
እንደ ልብ አይንቀሳቀስም፣ ችግር ነበረበት።
አዎ በጣም እንዲህ ሎሚ ማንካት አልችልም።
እግርህ ጉልበትን መንካት አልችልም።
አዎ እንዲህ ጉልበቱን እቺ እንዲህ ስነካው በጣም ነው የሚያመኝ።
አሁንሳ?
አሁን ምንም ነገር አይሰማኝም።
እስኪ በደንብ ንካው።
አረ ምንም ነገር የለም።
የፈወሰህን ኢየሱስ ምን ትለዋለህ?
አመሰግነዋለሁ በጣም።
ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን።
አንድ ሌላ ነገር ነበረ።
የዛሬ አንድ አመት አካባቢ እዚህ በጌታ አልነበርም አንድ ወንድሜ።
እሺ።
አብዶ ነበረና ጸበል ሁላ ምናምን፣ ቤተሰቦቼ በጌታ አልነበሩም፣ አይደሉም አሁንም ቢሆንም፣ እና እሱ ጸበል ነበረ። ወደ 2 ወር ከምናምን ጸበል ቆይቶ ልክ እኔ ሰማሁት ከ2 ወር በኋላ። እኔ ወደ አፋር ነው ያሉት፣ እነሱ ወደ ወላይታ ነው ያሉት። ከዛን እሱን ይዤ መጣሁ እዚህ።
እኔ የምልህ ኢዮብ የሚባል ሰው ታውቃለህ?
ወንድሜ ነው።
በቃ ቻው።
Prophesy, major one, major prophet.
I no go suffer. I no go beg for bread. I no go suffer. I no go beg for bread. God of miracles. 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 God of miracles. Miracles.
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።